እውነት ሕይወትን የወለደች እንዴት ሞት አገኛት? በልጇ በኢየሱስ ክርስቶስ ሞት ድል በመንሳቱ፣ ሞት ድል በመነሳቱ እነ ጳውሎስ እንኳን ሲፎክሩበት የነበረው ሞት፣ ሞት ሆይ መውጊያህ የት አለ? መቃብር ሆይ ድል መንሳትህ ወዴት አለ? እያለ ሲዘምርበት የነበረው ሲፎክርበት የነበረው ሞት ድንግል ማርያምን እንዴት አገኛት? ስለ እመቤታችን ስለ ቅድስት ድንግል ማርያም ዘመናችንን ሁሉ ብንማር የማንጨርሰው ከወንጌል ሁሉ በላይ የሆነ ወንጌል ነው። ብዙዎች ስለ እመቤታችን ስለ ቅድስት ድንግል ማርያም እያነሳን ስንዘምር፣ ስናመሰግን፣ ስሟን እየጠራን ስናስተምር፣ ስንሰብክ የጌታን ክብር የተጋፋን የሚመስላቸው ብዙ ሰዎች አሉ። ከጌታ ክብር የቀነስንለት የሚመስላቸው ብዙ ሰዎች አሉ። ነገር ግን ስለ እመቤታችን ስለ ቅድስት ድንግል ማርያም መናገር ወንጌልን መናገር ነው። እግዚአብሔርን ለማመስገን ብዙ ምክንያቶች አሉ። ተፈጥሮ እግዚአብሔርን እንድናመሰግን ያስገድደናል። ስነ ተፈጥሮን ስንመረምር ሰው ክብሩን ለመውረስ፣ መላእክት ሊያመሰግኑ፣ እጽዋት፣ እንስሳት እንደየክፍላቸው ሊበሉ ልንገለገልባቸው፣ ከዚህ ሌላ ደግሞ ለአንክሮ ለተዘክሮ የተፈጠሩ አሉ። እግዚአብሔርን ለማድነቅ የተፈጠሩ ነገሮች አሉ። የማይበሉ የማንገለገልባቸው ነገር ግን አይተን የምናደንቃቸው። ብዙ ጊዜ አስተውላችሁ ከሆነ አንዳንድ ስነ ፍጥረታትን አይተን አሁን እግዚአብሔር ምን ስለፈጠረው ብለን እናመሰግናለን። ምድርንና ሰማይን አይተን እግዚአብሔር እናመሰግናለን። ምድርን ያለ ካስማ አቁሞታል። ምድርን ያለ መሰረት አጽንቶታል። ይሄን አይተን እግዚአብሔርን እናመሰግነዋለን። በስነ ፍጥረት ይሄን ያህል እግዚአብሔርን ካመሰገን ነው ኢየሱስ ክርስቶስ ሥጋ ለብሶ ሰውን ለማዳን የመጣበትን መንገድ ማየት መመርመርና ማወቅ ማመስገንም ከዚህ ሁሉ በላይ መንፈስ ቅዱስ ሲመርጥና የተዋህዶ ልጆች ስንሆን ብቻ ነው። ድንግል ማርያም እግዚአብሔርን የምናመሰግንበት መንገዳችን ናት። የወለደችው ዓለምን ሁሉ የሚያድነው ማንም ሰው የማይመስለው የማይተካከለው የማይናገረው የማይገልጠውን እርሱን ክርስቶስን ወልዳለች። ጴጥሮስ ስለ ኢየሱስ ክርስቶስ ማንነት ሲናገር በአንደኛ ጴጥሮስ ምዕራፍ 1 ቁጥር 16 ላይ በብልሃት የተፈጠረ ተረት ሳንከተል ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን፣ እግዚአብሔር አብ አመስግኖታልና ወይም ከእግዚአብሔር አብ ክብርና ምስጋና ተቀብሏል። የምወደው የምወልደው ልጄ እርሱ ነው ባለ ጊዜ እኛ ደግሞ በቅዱሱ ተራራ ከእርሱ ጋር ሳለ ይሄንን ሰማን ይላል። የሐዋርያት ምስክርነት እውነት የሚሆነው ያዩትንና የሰሙትን ስለጻፉልን ነው። ማን ያርዳ የቀበረ ማን ይናገር የነበረ። የሐዋርያት ምስክርነት እውነት የሚሆነው ያዩትንና የሰሙትን። ጴጥሮስ ከመልእክቶቹ ሁሉ ለይቶ ይሄንን በደብረ ታቦር የተገለጠውን ያንን ክብረ መለኮት ከተመለከተ በኋላ አሁን የምንነግራችሁ እውነት ያየነውንና የሰማነውን ነው እንጂ በብልሃት የተፈጠረ ተረት አይደለም ይላል። በብልሃት የተፈጠረ ተረት ምንድን ነው? አዎ በምድራችን ላይ በብልሃት የተፈጠሩ ተረቶች አሉ። የብዙዎቹን ሕሊና ሰብስበው መያዝ እንዲችሉ ለሕሊናችን ጥሩ ምግብ እያቀረቡ ወደሚፈልጉን የሚጎትቱን ብዙ መንገዶች አሉ። ዛሬ ዘመኑ እኮ የ psychiatrist መሆኗል አይደለም? ነገር ግን ክርስትና በብልሃት የተፈጠረ ተረት አይደለም። ክርስቶስ በደብረ ታቦር የገለጠው ያ ክብረ መለኮት በብልሃት የተፈጠረ ተረት አይደለም፣ እውነት ነው። እስኪ በብልሃት የተፈጠረ ተረት ማለት ምን ማለት እንደሆነ አንድ ሁለቱን ልግለጥላችሁና የቀረው እንድትረዱ። ለምሳሌ ፀጉራችንን ተላጭተን ፀጉራችንን አህያ ብትበላው ምን እንሆናለን? ምን እንሆናለን? መላጣ። ሁሉም ሰው ያውቀዋል። አህያ ፀጉር ትበላለች? አህያ ፀጉር ብትበላ ኖሮ እህቶቻችን በየመንገዱ ሁሉ እያናጠፉት ይሄዱ ነበር።
ጸጉር ከተላጨ በኋላ ብናኙ ብዙ ስለሆነ ቤት ገብቶ እንዳይረብሽ፣ ምግብ እንዳይበክል ወላጆች ጥሩ በብልሃት የተፈጠረ ተረት አመጡ። መላጣ ትሆናለህ። ልጁ መላጣ እንዳይሆን ስብስብ አድርጎ ጸጉሩን ይደብቃል። ይሄ ነው ጽዳት ማለት። በብልሃት የተፈጠሩ ተረቶች አሉ። በየቤተ እምነቱ ብትሄዱ ሰዎች የሚፈልጉትና የሚመኙትን ስጋዊ ፍላጎታቸውን ሁሉ እያሟሉላቸው በር ከፍተው የሚያስገቧቸው ብዙዎች አሉ። ክርስትና ግን እንዲህ አይደለም። ያየነውንና የሰማነውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን ይላል ቅዱስ ዮሐንስ። ያየነውን የሰማነውን ለእኛ የተገለጠውን የዘላለም ሕይወት እናወራላችኋለን። አባ ሕርያቆስ ይሄንን ወንጌል ቃል ሲተረጉመው የማይደፈር ግሩም ነው፣ በእኛ ዘንድ ግን ትሁት ነው። የማይገኝ ልዑል ነው፣ በእኛ ዘንድ ግን አርአያ ገብር ነሳ። የማይዳሰስ እሳት ነው፣ እኛ ግን አየነው ዳሰስነው፣ ከእርሱ ጋር በላን ጠጣን። አይተነዋል፣ ከእርሱ ጋር በልተናል ጠጥተናል፣ እርሱ እውነት ነው። ብዙ ሰዎች ወንጌል የሚጀምሩት ከቀራንዮ ነው። አዎ ኢየሱስ ያድናል ከሚል ከቀራንዮ ነው ስብከት የሚጀምሩት። ወንጌል የምስራች ነው። ወንጌል ደስታ ነው። ወንጌል የሚጀምረው መልአኩ ቅዱስ ገብርኤል መጥቶ ደስታ ይገባሻል ብሎ ካበሰራት ጊዜ ጀምሮ ነው። እስኪ ወንጌሉን ወጣ እንበልና ጥቂት እውነቶችን እንነጋገር። በድፍረት እጠይቃችኋለሁ። ከማቴዎስ ወንጌል ውጪ አንሰብክም፣ ከሉቃስ ወንጌል ውጪ አንናገርም፣ ከዮሐንስ ወንጌል ውጪ ትምህርት የለም ብለው የሚፎክሩ ሰዎች ለመሆኑ ወንጌልን የጻፉት ከማቴዎስ ጀምሮ እስከ ዮሐንስ ራእይ ድረስ ክርስቶስን ስንት ዓመት ያውቁታል? ስንት ዓመት ያውቁታል? 3 ዓመት ከ3 ወር አይደለ? ወንጌላውያን ክርስቶስን ስንት ዓመት ያውቁታል? 3 ዓመት ከ3 ወር። ድንግል ማርያም ክርስቶስን ስንት ዓመት ታውቀዋለች? 33 ዓመት ከ3 ወር ታውቀዋለች። ስለዚህ ከወንጌሉ ይልቅ ክርስቶስን ለመስበክ ማን ቅርብ ናት? መስክሩላችሁ፣ ማን ቅርብ ናት? ድንግል ማርያም ቅርብ ናት። ስሙ የተመሰገነ ይሁን። ለመሆኑ መለኮት መጥቶ ስጋ በለበሰ ጊዜ በማህፀኗ ባደረ ጊዜ ምን ይከሰት ነበረ? ይሄ ሊነግረን የሚችል ወንጌላዊ አለ? በማህፀኗ የብርሃን ዙፋን ተተክሎ የእሳት መጋረጃ ተጋርዶ መላእክት የሚያመሰግኑበት ጠፈሩ እርሱ መሰረቱ እርሱ የሆነ ኢየሱስ ክርስቶስ ስጋ ለብሶ በማህፀኗ በተቀመጠ ጊዜ የመላእክትን ምስጋና ጎንበስ ብላ ትሰማ በነበረች ጊዜ የነበረውን ስሜት ከድንግል ማርያም ውጭ ሊነግረን የሚችል ሰው አለ? ማንም የለም። እርሱ እኮ ወንጌል ነው ወገኖች። ይሄን ማሰብ ወንጌል ነው። ይሄን ማሰብ ክርስትና ነው። መንፈስ ቅዱስ የገለጠለት በሃይማኖት የከበረ ቅዱስ አባ ሕርያቆስ ኢየሱስ ክርስቶስ ማን እንደሆነ በቅዳሴ ማርያም እየገለጠ ይተነትናል። ዛሬ በዚህ ዘመን ያሉ ሰዎች ክርስቶስንና መለኮትን ማዋሃድ ቢያቅታቸው አባ ሕርያቆስ አስቀድሞ ኢየሱስ ክርስቶስ መለኮት መሆኑን ያይና መመርመርና መመጠን የሌለበት እሳተ መለኮት በሆድሽ ባደረ ጊዜ እንደምን አላቃጠለሽም? ልብሱ እሳት ቀሚሱ እሳት ነው። በማህፀንሽ ባደረ ጊዜ እንዴት አላቃጠለሽም? አንቺ ታናሽ ብላተኛ ስትሆኚ እናትነትና ገረድነትን እንዴት ቻልሽው? እያለ ያመሰግናታል። መለኮት የሚለው ኢየሱስ ክርስቶስን ነው። ለመለኮት ወርድና ቁመት የለውም። ለመለኮት እንደ ሰው ፊትና ጀርባ ኋላና ፊት ያለው አይደለም። ለመለኮት እንደ ፀሐይና እንደ ጨረቃ ክበብ ያለው አይደለም። ለመለኮት ጠፈርና መሰረት ያለው አይደለም። ጠፈሩም እርሱ መሰረቱም እርሱ ነው እንጂ እያለ በሚደንቅ ሁኔታ ይገልጸዋል ክርስቶስን። ያንን መለኮት የቻለች እመቤታችን ቅድስት ድንግል ማርያም ብቻ ናት። ከወለደችው በኋላ ብያቸዋል። እስኪ ወንጌል እንውጣና እስኪ የነበረውን ሕይወት እስኪ እንመልከተው። በቤቷ የተኛ እንደ ሕፃን ጡት የለመናትና የጠባ ምግብ ፈትፍታ ያጎረሰችው፣ ውሃ ቀድታ ያቀበለችው፣ በየጥቂቱ እንደ ሰው አድጓልና የመጀመሪያውን ቁመት እንዲቆም እጁን ይዛ ያጸናችው በምድር ላይ ድንግል ማርያም ብቻ ናት። ሌላ ማንም የለም። ለዚህ ነው የዐቢ ክብራ ለማርያም እምኩሎሙ ቅዱሳን፣ የእመቤታችን ክብር ከቅዱሳን ሁሉ ክብር ይበልጣል የሚለው ለዚህ ነው። ለመሆኑ እንጀራ ፈትፍታ በላችው ጊዜ ምን ብሏት ይሆን? እናቴ ሆይ ዓለምን ሁሉ በቸርነቴ መግቤ ያስኩት እኔ ነኝ እኮ ብሏት ይሆን? ውሃ ቀድታ በሰጠችው ጊዜ ምን ብሏት ይሆን? እናቴ ሆይ አፍላጋትን ሁሉ የፈጠርኩኝ የሕይወትን ውሃ የምሰጥ እኔን እኮ ነኝ ብሏት ይሆን? እጁን ይዛ እንዲቆም ባጠናችው ጊዜ እናቴ ሆይ ዓለም እኮ ጸንቶ የቆመው በእኔ ነው ብሏት ይሆን? ምክንያቱም በቤቷ ሲያድግ እንደ እናትነቷ እያገለገላት እንደ አምላክነቱ እያገለገለችው አብረው ኖረዋል። በአንድ ቤት ውስጥ ኖረዋል። ጸሎት ማለት ተናግሮ እግዚአብሔር ማለት ነው። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው አይደለም? ብዙዎቻችን ለጸሎት እንቆምና ስጋችንን አቁመን ሕሊናችን እየሄደ እግዚአብሔር አምላክ የለመነውን የማይሰጠን የለመንን እየመሰለን ሳንለምን የጸለይን እየመሰለን ሳንጸልይ እየቀረን ነው። ሕሊናችን ለትንሽ ሰከንድ እንኳን ታምኖ በእግዚአብሔር ፊት አይቆምም። ድንግል ማርያም ግን ዘመኗን ሁሉ ከእግዚአብሔር ጋር ስትነጋገር ነው የኖረችው። ያ ማለት ምን ማለት ነው? ዘመኗ ሁሉ ጸሎት ነበረላት ማለት ነው። ዘመኗ ሁሉ ጸሎት ነበረ። መቼም እናት ልጅ ስታሳድግ ታሪክ እየነገረች ታሳድጋለች። ልጄ ሆይ እንደ ይስሐቅ ታዛዥ ሁን። ይስሐቅ አባቱ ሊሰዋው በሄደ ጊዜ እንደሚሰዋው እያወቀ ተከትሎት ሄደ። ታዛዥም በመሆኑ እግዚአብሔር አምላክ ባረከው ብለን ልጆቻችንን እናስተምራለን። ድንግል ማርያም ለኢየሱስ ክርስቶስ ምን ታሪክ ነግራው ይሆን? ስለ አሮን በትር ነግራው ይሆን? ዳታንና አቤሮን እኛም ወደ ቤተ መቅደስ ገብተን ማገልገል አለብን ብለው ባስቸገሩ ጊዜ እግዚአብሔር አምላክ ሙሴን አለው ከ12ቱ ነገድ መቋሚያዎቹን ሰብስብና ወደ ቤተ መቅደስ አግባ፣ እኔ ለአገልግሎት የመረጥኩትን አዎ በመቋሚያው ገልጣለሁ አለው። ሙሴም ሰበሰበና በሌዊ ነገድ ላይ የአሮንን ስም ጻፈና አስገባ። በኋላ በማግስቱ ሲመጡ የአሮን በትር ሳይተክሏት ውሃ ሳያጠጧት ለውዝ አፍርታ ተገኘች ብላ ነግራው ይሆን? እናቴ ሆይ ሳይተክሏት ውሃ ሳያጠጧት ለውዝ ያፈራች የአሮን በትር እኮ አንቺ ነሽ፣ እኔን በድንግልና ወልደሽኛልና ብሏት ይሆን? ወይስ ስለ ሲና ተራራ ነግራው ይሆን? ሙሴ የአጎቱን በጎች በሚጠብቅበት ጊዜ በደብረ ሲና ራእይ ተመለከተ፣ ድንቅ ነገር አየ። ሐመልማልና ነበልባል አንድ ላይ ሆነው ሐመልማሉ ነበልባሉን ሳያጠፋው፣ ነበልባሉ ሐመልማሉን ሳያቃጥለው አየ። ቀረብ አለና ተመለከተ። እግዚአብሔርም በዚያ ሆኖ አናገረው። ይሄ ቦታ ቅዱስ ቦታ ነው፣ የተቀደሰ ቦታ ነው፣ ጫማህን አውልቅና ቅረብ አለው ብላ ነግራው ይሆን? እናቴ ሆይ በሲናራ ተራራ የተገለጠው ሐመልማልና ነበልባል እኮ እኔና አንቺ ነን። ሐመልማሉ አንቺ፣ ነበልባሉ እኔ። ስጋሽ መለኮቴን ሳይውጠው መለኮቴ ስጋሽን ሳያቃጥለው የተገኘን እኛ ነን እኮ ብሎት ነግሯት ይሆን? ወይስ ስለ ያዕቆብ ራእይ ነግራው ይሆን? ያዕቆብ ከወንድሙ ጋር በብኩርና ከተጣላ በኋላ ወደ አጎቱ በሚሄድበት ጊዜ መንገድ ላይ ሎዛ በሚባል ቦታ እንቅልፉ መጣና ተኛ። በዛም ራእይ ተመለከተ። ራእዩም ከምድር እስከ ሰማይ የተዘረጋ የወርቅ መሰላል፣ በላዩ ላይ መላእክት ሲወጡበት ሲወርዱበት፣ እግዚአብሔር በላይ በክብር ዙፋን ተቀምጦ አየ ብላ ነግራው ይሆን? ይህን ራእይ ተመልክቶ ይሄ ስፍራ እንዴት ያስፈራ፣ ይሄ የሰማይ ደጅ ነው፣ ይሄ እግዚአብሔር ቤት ነው ብሎ ያዕቆብ ወጣ ሄደ። ይሄን ነግራው ይሆን? እናቴ ሆይ ያዕቆብ በራእይ ያየው ከምድር እስከ ሰማይ የተዘረጋ የወርቅ መሰላል እኮ አንቺ ነሽ። መላእክት ሲወጡበት ሲወርዱበት ያየው አንቺ ነሽ። በኋላ ዘመን ቅዱስ ኤፍሬም እንዳመሰገነ አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ ብሎ የሚናገርልሽ አንቺ ነሽ ብሏት ይሆን? ወይስ ለኤልሳ ማሰሮ ነግራው ይሆን? ኤልሳ ወደ አንድ ከተማ በገባ ጊዜ ከተማዋ እጅግ ያማረች ነበረች። ነገር ግን ውሃዋ መርዛማ ነበረ። የጸነሱ ሰዎች ቢቀምሱት ይጨነግፉባቸው ነበረ። ስለዚህም ጠየቃቸው፣ ከተማዋ እንዴት ናት አላቸው። ከተማዋ ጥሩ ነበረች፣ ውሃው ግን መርዛም ነው። የጠጡት ሁሉ ይሞታሉ፣ የጸነሱ ሁሉ ይጨነግፋሉ ብለው አሉት። እርሱም አዲስ ማሰሮ አምጡልኝ አለ። አዲስ ማሰሮ አመጡለት። ጨው አደረገበትና ወደ ውሃው ቀላቀለው። ከዛ ጊዜ በኋላ ውሃው ጤና የሚሰጥ ሆነ። የሚገድል አይደለም የሚያበረታ ሆነ። የሚያጨነግፍ አይደለም የሚያጸና ሆነ ብላ ነግራው ይሆን? እናቴ ሆይ የኤልሳ ማሰሮ እኮ አንቺ ነሽ፣ አዲሷ ማሰሮ አንቺ ነሽ። በውስጥ የተቀመጥኩት ጨው እኔ ነኝ፣ ለዓለም ሁሉ መድኃኒት የሆንኩኝ፣ ዓለም እንዳይጨነግፍ፣ ዓለም እንዳይሞት፣ ሞቶ እንዳይቀር፣ ወድቆ እንዳይቀር ኃይልና ብርታት የምሆን መድኃኒት ሆኜ የመጣሁ እኮ እኔ ነኝ ብሎ ነግሯት ይሆን? ወገኔ ይሄንን መናገር ይሄንን መስበክ ወንጌል ነው። ድንግል ማርያም ያየችው ገና ብዙ የማናውቀው ነገር አለ። ብዙ ያልተገለጠልን ነገር አለ። ይገርማችኋል። ከወንጌላውያኑ የዮሐንስ ወንጌልን አይታችሁ አንብባችሁት ከሆነ፣ በጥልቀት ተረድታችሁት ከሆነ ከሌሎቹ ወንጌላውያን እጅግ በተለየ ሁኔታ ወንጌልን አምልቶና አስፍቶ የተናገረ የጻፈ እርሱ ዮሐንስ ነው። ከወንጌሎች ሁሉ የተለየ ወንጌል ነው የዮሐንስ ወንጌል። ስለ ምስጢረ ሥላሴ አርቅቆ አምልቶ የጻፈ፣ በዚህም የተነሳ እጅግ በጣም ብዙ ስም የተሰጡት ዮሐንስ አቡ ቀለምሲስ ይባላል። ዮሐንስ ታኦሎጎስ ይባላል። ፍቁረ እግዚእ ይባላል። ብዙ ስሞች አሉት። ለምንድን ነው ከወንጌላውያኑ የተለየ ወንጌል የጻፈው? በሚደንቅ ሁኔታ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ እርሱም ቃል መጥቶ ሥጋ ለበሰ ብሎ በሚደንቅ ሁኔታ ምስጢረ ሥላሴን አፍታቶ የጻፈው ለምን ይመስላችኋል? በቀራንዮ ኢየሱስ ክርስቶስ በመጨረሻው ሰዓት ዓይኑን ገለጥ ባደረገ ጊዜ የሚወዳት እናቱንና የሚወደውን ደቀ መዝሙር አየ ይላል። በመከራ ጊዜ እናት ተገኝታ ነው። በጭንቅ ጊዜ እናት ተገኝታ ነው። እህቶቻችን እንኳን ዘመን በተለወጠ ጊዜ ከበሯቸውን ይይዙና በየቤቱ የምስራች ሲነግሩ እናቴን ጥሯት መድኃኒቴን፣ እሷን ባትኖር መቀነቷን ያሉ ያዜማሉ። እናት በመከራ ጊዜ ተገኝታ ነው። እናት በጭንቅ ጊዜ ተገኝታ ነው። ዓይኑን ገለጥ አድርጎ በተመለከተ ጊዜ የሚወዳት እናቱ ዮሐንስ በዛ ነበሩ። ዮሐንስ እናት ልመና አታውቅም። ሕይወት መስሏት ሞት የምትለምና በዮሐንስ ወንጌል ምዕራፍ 20 ቁጥር 20 ላይ የዘብዴዎስ ልጆች እናት ይላል። እየወደቀች እየተነሳች መጥታ አንተ በነገስክ ጊዜ አንዱ ልጄን በቀኝ አንዱ ልጄን በግራ አስቀምጥልኝ ብላው ነበረ። በነገስክ ጊዜ ግራ አዝማችና ቀኝ አዝማች አድርግልኝ ማለት ነው። ክርስቶስ የሚነግሰው ግን በየት ነው? በየት ነው ክርስቶስ የሚነግሰው? በመስቀል ላይ ነው የሚነግሰው። በመስቀል ላይ በነገሰ ጊዜ ልመናዋን ቢሰማ ኖሮ አንዱ በቀኝ አንዱ በግራ ይንጠለጠልላት ነበረ። ለዚህ ነው ኢተአምሩ ዘትስእሉ የምትለምኑትን አታውቁም ብሎ የዮሐንስ እናትን ከገሰጸ በኋላ ግን ለዮሐንስ ልመና የምታውቅ እናት ስለምታስፈልገው፣ ልመና የምታውቅ እናት ስለምታስፈልገው እናትህን ውሰዳት ከዚህ በኋላ እናትህ ናት አለ። ዮሐንስ ከዛን ጊዜ ጀምሮ ይላል ይዞ ወደ ቤቱ ገባ። ስለዚህ ከሐዋርያት በተሻለ ዮሐንስ ከድንግል ማርያም የሰማቸው ብዙ ታሪኮች አሉ። ሉቃስ እንደተናገረው ሉቃስ እንዲህ ብሎ ነው የደመደመው፣ ሁሉን ታስበው በልቧ ታኖረው ነበረ ነው የሚለው። ለዚህ ነው እመቤታችን የምስጢራችን መዝገብ ናት የምንለው። ለዚህ ነው ሁሉን በልቧ ታኖረው ነበረ። ገና በልቧ ካኖረችው ያልነገረችን ብዙ አለ። ዮሐንስ ግን ሰምቷታል፣ አድምጧታል፣ ታሪክ ነግራዋለች፣ አውርተዋል። ስለዚህ ከሐዋርያት በተሻለ ወንጌሉን አርቅቆ አምልቶ አስፍቶ የጻፈው ከድንግል ማርያም ስለሰማ ነው። እንዲያውም ብዙዎች ዮሐንስን የድንግል ማርያም ልሳን ይሉታል። በኋላ እንደውም ሲዘጋ ዮሐንስ ምን ይላል? አሁን የጻፍንላችሁ ይሄ ወንጌል ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታምኑ አምናችሁም ሕይወት እንዲሆንላችሁ እንጂ ክርስቶስ በዚህ መጽሐፍ ያልተጻፈ ብዙ ተአምራት አድርጓል ይላል። ምን አድርጓል? በዚህ መጽሐፍ ያልተጻፈ፣ በዚህ ወንጌል ያልተጻፈ ብዙ ተአምራት አድርጓል። ስለዚህ ብዙ ምስጢር ገና አለ ድንግል ማርያም የምትነግረን። ቅዱሳኑ እና አባ ኤፍሬም እና አባ ሕርያቆስ ምስጢር የተገለጠላቸው እኮ ቀረብ ብለው እኮ ስላመሰገኑ ነው። ኤፍሬም፣ ቅዱስ ኤፍሬም እንዲህ ይመኝ ነበር ይባላል። እናቴ ሆይ ምስጋናሽ በዝቶልኝ እንደ ምግብ ሆኖ ተመግቤው እንደ ውሃ ሆኖ ጠጥቼው እያለ ይመኝ ነበረ። አንድ ቀን በብርሃን ዙፋን ተቀምጣ የብርሃን መጋረጃ ተጋርዶ ወደ ኤፍሬም መጣችና ልጄ ሆይ አመስግነኝ አለችው። እርሱም ማመስገን ጀመረ። እንዲህ ይላል ታሪኩ፣ ከአፉ እንደ ጎርፍ ይወጣ ነበረ። ከዚህ በኋላ ምን አለ ይላል? ጌታ ሆይ ገድበው አለ ይላል። ለዚህ ነው አባቶቻችን በምስጋና ድንግል ማርያምን ሲያመሰግኑ የሚኖሩት። ጊዜ ማይበቃቸው የድንግል ማርያምን ስም አንስቶ የሚጠግብ ማንም ስለሌለ ነው። በላሊበላ እንዲህ ተደረገ ይባላል። አንድ የውጭ ዜጋ ወደ ማህሌቱ ይገባና ቀረብ ብሎ ይመለከታል። ካህናቱ ያዜማሉ። በኃይል ላይ ኃይል እየጨመሩ፣ በብርታት ላይ ብርታት እየጨመሩ፣ ከመጀመሪያው ከፍ እያደረጉ ምስጋናው እየበዛላቸው ሲመጣ ግራ ገባውና እነዚህ ሰዎች መቼ ነው የሚበሉት አለ። ለምን? እሱ የሚያውቀው ስብሰባ ሲሰበሰብ ኩኪስ እየቀመሱ ውሃ እየጠጣ እንጂ ዘልቀው አያወሩም። ጉሮሮ ይዘጋል፣ ኃይል ያልቃል፣ ጅማት ይፈታል፣ ይተረተራል። በኋላ አስተርጓሚ ምን አለው? አይ አይበሉም እኮ እንዴ፣ ትናንትና 10 ሰዓት አላያቸው? አዎ በቃ ከ10 ሰዓት ጀምሮ አልበሉም። ገና ከነጋ በኋላ ከቅዳሴ በኋላ ታቦት ወጥቶ ነው የሚበሉታል። እውነት አለው። አዎ። አይ ቢበሉማ አለ ይባላል። አይ ቢበሉማ። እንደው ከርዕሴ እንዳልወጣ እንጂ አሁን ይሄ አገልግሎት በቤተ መቅደስ ያለ አገልግሎት ምስጋናቸው ያምረናል፣ ውዳሴያቸው ያምረናል፣ አገልግሎታቸው ያምረናል። ግን ሕይወታቸውን ስለማንደግፍላቸው፣ ስለማንረዳቸው፣ ምስጢርና ጓዳቸውን ስለማንመለከትላቸው የብዙዎቹ የካህናት አገልግሎት ቀዝቅዟል። ውዳሴ ማርያም ተብሎ ዳዊት ተብሎ የባለጸጋ ዘበኛ የሆነ ብዙ ሰው የለም። ለምንድን ነው? ምዕመናኑ ቤተ ክርስቲያንን ለመደገፍ የሚገባውን ስለማይሰጡ፣ የሚገባውን አስራት ስለማያደርጉ የካህኑ ሕሊና እዚህ እያገለገለ ልጁን እንዴት እንደሚያስተምር ነው። ምን በልቶ ነው የሚሄደው? ምን ለብሶ ነው የሚሄደው እያለ ነው የሚያስበው። እናንተ ልጆቻችሁን በተቀናጣ ትምህርት ቤት እያስተማራችሁ ቅዳሴው የታጎለ ሲመስላችሁ ቅዳሴ ታጉሏል ብሎ ለመፎከር ግን አንደኛ ናችሁ። ቅዳሴው እንዳይታጎል ግን የበኩላችሁ የምታደርጉ ብዙዎች አይደላችሁ። የካህናቱን ልጆች ተረክባችሁ ትምህርት ቤት ብታስተምሩለት፣ የሚለብሰውን የሚማርበትን ብትደግፉለት ካህኑ እዚህ በንጽህና ማገልገል ይጀምራል። ቅዳሴው ሁሉ የተሳካ ይሆናል። መንፈስ ቅዱስ ከእርሱ ጋር ይሆናል። ከዛ በሱ ጸሎት ደግሞ የእኛ ልጆች ተምረው አእምሯቸው ብሩህ ሆኖ ይኖራል። ቤተ ክርስቲያንን መደገፍ በዚህ ረገድ ያስፈልጋል። ካህናት አባቶች ድንግል ማርያምን ሲያመሰግኗት ይውላሉ። ምስጋናዋ አያልቅም። ምስጢርም ገና አልተገለጠልንም ወገኖች። ክርስቶስን ማወቅ የፈለገ ድንግል ማርያምን ይጠጋ። ክርስቶስን ማወቅ የፈለገ ድንግል ማርያምን ደጅ ይጥና። ድንግል ማርያም የምታውቀው ምስጢር ወንጌል አይነግረንም ወገኖች። አባቶችን ግን ቀረብ ብንላቸው ይነግሩናል። ብዙ ምስጢር ይነግሩናል። ከድንግል ማርያም የተቀበሉትን ብዙ ምስጢር ይነግሩናል። ዛሬ በየአዳራሹ የድንግል ማርያምን ስም አንጠራም የሚሉ፣ የሰው ገንዘብ የሚበዘብዙ፣ የሰው ትዳር የሚያፋርሱ ሐሰተኛ ነቢያት ከድንግል ማርያም ሕይወት ጋር ሲነጻጸር ለድንግል ማርያም የተገለጠውን የሰከንድ ያክል እንኳን እውነት አልተገለጠላቸው። ምናልባትም እኮ አድርገውት ከሆነ፣ ምናልባትም እኮ እውነት ሆኖ ከሆነ፣ ምናልባት ሌሊት ተኝቶ በእንቅልፉ ቀይ ልጅ አናግሮት ሊሆን ይችላል እኮ ክርስቶስ አናገረኝ የሚለው። እኛ እንደዚህ አይደለንም እንዴ? ህልማችን ላይ እናይና ጥቁር ሰው ካናገረን ሰይጣን ቀርቦን እንዳደረ ነው የምናምነው። ቀይ ልጅ ካናገረን ክርስቶስ መጥቶ አናግሮናል እንላለን። ቀይ ሴት መጥታ ካናገረችን ድንግል ማርያም ስታነጋግረኝ አደር እንላለን አይደለ? ድንግል ማርያም ግን በህልም አይደለ፣ በሌሊት አይደለ፣ ለትንሽ ጊዜ አይደለ፣ ክርስቶስን በአካል ያገኘችው ናት ወገኖች፣ በአካል ያሳደገችው። ትውልድ ሁሉ ብፅዕት ይለኛል የሚል የእመቤታችን የቅድስት ድንግል ማርያም የምስጋና ቃል አለ አይደለም? ከኔ ጋር ናችሁ? ትውልድ ሁሉ ብፅዕት የማይሉ ብዙዎች አሉ። ታዲያ ትውልድ ሁሉ ብፅዕት ይለኛል ያለች ድንግል ማርያም ብፅዕት የማይሏት ብዙዎች አሉና የትንቢቷ ቃል አልሰመረም ማለት ነው ወይስ ወደፊት ዓለም ተጠቅልሎ ድንግል ማርያምን ሁሉ ብፅዕት ይላል?
ቃል ውስጥ የተሰጠንን ክብርና የቆምንበትን ልንረዳ ያስፈልጋል። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ እንላለን። እግዚአብሔርም ለነቢያቱ ሲገለጥ እኔ የአብርሃም የይስሐቅ የያዕቆብ አምላክ ነኝ ይላል አይደለም? እኛም እንላለን እግዚአብሔር የአብርሃም የይስሐቅ የያዕቆብ አምላክ ነኝ። አብርሃም ይስሐቅን ብቻ ነው የወለደው? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር አይሁን። አብርሃም ይስሐቅን ብቻ ነው የወለደው? አይደለም። ኤሳውንም ወልዷል። ይስሐቅ ያዕቆብን ብቻ ነው የወለደው? አይደለም። እስማኤልንም ወልዷል። ነገር ግን እነ እስማኤል ግብራቸው መልካም ስላልሆነ፣ ሕይወታቸው በጎ ስላልሆነ፣ ኑሯቸው ለእግዚአብሔር የሚመች ስላልሆነ እግዚአብሔር አምላክ ከትውልድ አውጥቷቸዋል። ስለዚህ ከትውልድ አልቆጠራቸውም። ከትውልድ ገብተው የተቆጠሩት ሕይወታቸው ክርስቶስን የመሰለ፣ ሕይወታቸው እግዚአብሔርን የመሰለ፣ ታዛዦች፣ በቅንነት የሚራመዱ፣ እግዚአብሔር አምላክ አዎ ባዘጋጀው መንገድ የሚሄዱ፣ ለቃሉ የሚታዘዙትን ትውልድ አድርጓቸዋል። ዛሬም ድንግል ማርያምን ብፅዕት የማይሉ ቢኖሩ ትውልድ አይደሉም። እኛ ብፅዕት የምንል ግን እግዚአብሔር አምላክ ከዘሩ አስገብቶ የቆጠረን ትውልዶች ነን። ለስሙ ክብር ምስጋና ይሁን። እኛ ትውልድ ነን። ይሄን ማሰብ ያስፈልጋል። ድንግል ማርያምን ለማመስገን ትውልድ መሆን ያስፈልጋል። ስለዚህ ብዙዎች እንደውም ሰው ሁሉ እናታችን ድንግል ማርያም ይላል የሚል የመጽሐፍ ቅዱስ ቃል አለ። ሰው ሁሉ እናታችን ድንግል ማርያም ይላል። ስለዚህ እናታችን ድንግል ማርያም የማይል ሁሉ ሰው አይደለም። ምክንያቱም ሰው ሁሉ ሰው አይደለማ። ሰው ሁሉ ሰው ነው እንዴ? አባቶቻችን እንደው ብዙ አይነት ሰው አለ፣ ሰው አለ፣ የሰው ሰው አለ፣ እንዲያው ሰው አለ እያሉ ይገልጹልናል አይደል? ሰው አይደለም። ድንግል ማርያምን እናቴ የማይል ሰው አይደለም። እኛ ድንግል ማርያምን እናታችን የምንል ሰው ነን። ከዚህ አያውጣን እግዚአብሔር። እመቤታችን ቅድስት ድንግል ማርያም በአምላክ ሐሳብ ውስጥ ለ5500 ዘመን ተስላ ኖራለች። እግዚአብሔር ከአዳም ጋር ወይም አዳም የእግዚአብሔርን ጸጋ ንቆ ሲወጣ እግዚአብሔር አምላክ እንደሚያድነው ተስፋ ሰጥቶታል። እንደሚያድነው ተስፋ የሰጠው በድንግል ማርያም በኩል ነው። ስለዚህ ድንግል ማርያምን ከመቼ ጀምሮ ስሏታል? ከመጀመሪያ ጀምሮ በአምላክ ሕሊና ውስጥ ነበረች። ታዲያ ለ5500 ዘመን በአምላክ ሕሊና ውስጥ የኖረች ድንግል ማርያም ክርስቶስን ከወለደች በኋላ ትረሳለች እንዴ? ትረሳለች እንዴ? እንዴት ትረሳለች? ድንግል ማርያምን ማመስገን ክርስትና ነው። ድንግል ማርያምን ለማመስገን መመረጥ ያስፈልጋል። ድንግል ማርያምን ለማመስገን የተዋህዶ ልጅ መሆን ያስፈልጋል። ድንግል ማርያምን ለማመስገን በመንፈስ ቅዱስ መጠራት መመረጥ ያስፈልጋል። ለዚህ ነው ልጆቹ እኛ ተሰብስበን ድንግል ማርያምን በክብር የምናመሰግነው። ለዚህ ነው። አዎ ጳውሎስ ያልቻለውን ችለዋለችና ጳውሎስ ከኢየሱስ ክርስቶስ ጋር በተጣላ ጊዜ ወይም ደቀ መዛሙርቱ በያደሩበት እንዳያድሩ በየዋሉበት እንዳይውሉ ሰላም በነሳቸው ሰዓት በደማስቆ ትንሽ ብርሃኑን የገለጠለት፣ ማንነቱን ገለጠለት። ዓይኑ ተመታ፣ ታወረ፣ ወደቀ ነው የሚለው። ጳውሎስን የመታውን ያንን ብርሃን ግን ድንግል ማርያም ወስነዋለች። ለስሟ ክብር ምስጋና ይሁን። ሙሴ የእግዚአብሔር ወዳጅ ነው። ወዳጅነቱ ሲጸና መጀመሪያ ስምህ ማን ነው አለው። ማነህ አንተ ማን ልበልህ አለው። እኔ አብርሃም የይስሐቅ የያዕቆብ አምላክ ነኝ። እኔ አልፋና ኦሜጋ ነኝ። እኔ መጀመሪያውና መጨረሻው ነኝ ብሎ አለው። ከዛ ወዳጅነቱ ሲጸና ደግሞ ምን አለ? እባክህ ፊትህን አሳየኝና ይብቃኝ አለው። በኋላ ምን አለው? ምንም ወዳጅ ብትሆን ሙሴ ፊቴን አይተህ መጽናት አትችልም። በኋለኛው ዘመን ግን ጀርባዬን ታየኛለህ አለው። ፊቴን ማየት አትችልም የተባለው የኢየሱስ ክርስቶስ ግን ድንግል ማርያም ወስናዋለች። ታዲያ በዚህ ሁሉ ክብር ውስጥ ያለች ድንግል ማርያምን፣ ሕይወትን የወለደች ድንግል ማርያም ሞት እንዴት አገኛት? ሞት ከአዳም ጀምሮ ክርስቶስ እስከነበረበት ጊዜ ድረስ የአዳምን ዘር እየሰበረ ከደረሰ በኋላ ድንግል ማርያም ጋር ሲደርስ ግን ስሙ ብቻ ነው የቀረው፣ ግብሩን ለውጦ በእርሷ ላይ ሞት ይበረታ ዘንድ አይቻለውም። ሞት እሷ ፊት ይቆም ዘንድ አይቻለውም፣ ልጇ ሰብሮታልና። ከአዳም ጀምሮ ሲሰብርን የኖረው ሞት፣ እንዲያውም ሞት ንጉሥ እንደነበረ መጽሐፍ ይናገራል። ከአዳም ጀምሮ እስከ ሙሴ ድረስ ኃጢአት ባልሰሩት ላይ እንኳን ሞት ነገሰባቸው ይላል።
ኃጢአትን ባልሰሩት ላይ እንኳን ከአዳም ጀምሮ እስከ ሙሴ ድረስ ሞት ነገሰባቸው። እንግዲህ ንጉሳቸው ሞት ከሆነ እነርሱ መዋቲ ናቸው። እንደ ንጉሱ አጎንብሱ ይባል የለ ወይም ንጉሱ ጎባጣ ከሆነ ሕዝቡ ያጎነብሳል ይባላል። ሁሉም በሞት ጥላ ስር ስለነበሩ የሞት ተገዢ ሆነው ነው የኖሩ። ሞት ነግሶባቸው ነበር። ኢየሱስ ክርስቶስ ያንን ሞት ግን ሰብሮ አጠፋልን። ያ ሞት ወደ ድንግል ማርያም መሻገር አልቻለም። ኢየሱስ ክርስቶስ በሞቱ ነፍሳትን እንዳዳነ እመቤታችን ቅድስት ድንግል ማርያምም ረፍቷ ብዙ ነፍሳትን ለማዳን ነው። ብርሃንን የወለደችው ሕይወትን የወለደችው ሞት ወደ እርሷ የቀረበው ስሙን ብቻ ይዞ ግብሩን ለውጦ ነው። ብዙዎቻችን በድንግል ማርያም አማላጅነት ገና እንሻገራለን። የቸርነት ባለቤት የዘመናት ጌታ እግዚአብሔር በቤቱ የሰበሰበን ልጆቹ ያደረገን እናቱ ድንግል ማርያምን እናት አድርጎ የሰጠን አምላክ ለስም አጠራሩ ክብር ምስጋና ይሁን። ወስብሐት ለእግዚአብሔር።